ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለው?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት።
መቲ፣ መቲ።
ምንድን ነው ቴዲ?
መቲ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቲ፣ በፍጹም ይሄን ፍቅሬን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ነው፣ ምን ሆነሃል?
መቲ፣ የህይወቴ ስኬት ከአንቺ ጋር እስከ ዕድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቲ፣ ዋናው የእኔ መናገር እኮ አይደለም። አንቺ ይሄንን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
እንደ በእግዚአብሔር ይዣለሁ። እንዴ እኔ ደክሞኛል። እንዴ ወይኔ እናቴ፣ ወይኔ ጉዴ!
በእውነት እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 no፣ እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ። የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሆን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ። ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታልኝ።
ያው ታውቀው የለ አትፍረድ። አንተ ግን እንኳን በሰላም መጣህ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no። እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችሎ። እኔን አታየኝም?
ገብቶኛል። አብሽር፣ ገብቶኛል።
መቲን አግኝታችኋት ታውቃላችሁ?
ሰላም ናት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብርቃም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዲያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን፣ እንሰራለን። ለበጎ ዓላማ አንገት እንቆለምማለን፣ እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ። ምንድን ነው ችግሩ?
አንተም ጋር ደወለች? ትደውል። እንደውም እዛች ቤት አልገባም። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ።
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዛ አፈር ከድሜ የሚያስግጠኝ።
ኧረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ፣ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
ቴዲ ደግሞ እንደ ሁሉን ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ።
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስህ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጪ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ፣ መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲ
ምንድን ነው እንደዚህ?
ቴዲ
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ውጭ ጨራርሼ
No, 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 no። ይሄ ሰይጣናዊ ሐሳብ ነው። ፋሲል፣ እኔ ጓደኛህ በሕይወት እያለው እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ፣ የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ከእርሶ ጋር ባውጋ ነው የሚሻለኝ። ልጆቼ እንደሆን የሉ ልቀም እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሉ። እሺ አፈላሎታለሁ።
እማዬ ስታይ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ የጠፋው ገና ለገና ተናገረች። እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው?
እማዬ ታስሮ እኮ ነው የጠፋው።
ቀባጣሪ ዝም በይ ሲቀባጥር።
ያልሞላ እኮ ማን አባቱ ያስረው አንተ ቀባጣሪ ሾካካ ወሬኛ።
ጋሽን ሰላም በል። ጋሽዬ መጣልኝ፣ ልጄ ገባልኝ በል።
ዛሬ በጣም ደህና ናት።
አንቺ ሳይ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቱን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ። ሄሎ፣ አቤት። ስራ ላይ ነበር፣ አልመጣም።
አይዞህ፣ ሊወጉ የነበረውን ቦታ ላይ ብዬ ነው። አለቀ።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ። ይችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልውጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆኒ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። ችግሩና ግባና ጥናት አድርግ። ምን ያንገበግብሃል? ጎዳ በጤ የለም ብላ ብላ ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራ ያብስራ አብስራ።
ሃኒ።
Hello ቴዲ፣ አንዴ መልሼ ልደውል።
ታካሚሽ በዛና ጊዜ አጠረ።
ስራው ጊዜ አይሰጥም።
ልክ ነሽ። ትዳር ግን ጊዜ ይፈልጋል። የአሁኑ ልጆች ግን ባተሌ ናቸው። የእኛ ጊዜ ፍቅር አይረሴነቱ ጊዜ መስጠቱ ነው።
ያኔ ዘመናቸውም ጥሩ ነበር።
አትሳሳች። ሰው ካልከፋ ዘመን አይከፋም። ለእኛ ያኔ ማፍቀር፣ አጭቶ ማግባት፣ አግብቶ መውለድ፣ ቤተሰብ መመስረት ግባችንና ህልማችን ነበር። እናንተ ግን ትምህርት፣ ትምህርት፣ ናዝሬት፣ ዶክትሬት፣ ቤት መስራት፣ ስራ መስራት፣ ፍቅርን ስትፈሩት እናንተንም ፍቅር ፈራችሁ። እውነቴን ነው። ስቀልድ አይደለም፣ የምሬን ነው።
እሺ።
ወይ ጊዜሽን አልውሰድብሽ። አገኘ።
Hello ቴዲዬ፣ ቅድም ስራ ላይ ስለነበርኩኝ ነው። ሰላም ነው?
ሰሞኑን እንደምንፈራረም ነግረውኛል።
በጣም ደስ ይላል የኔ ጌታ።
ደስታዬ ሙሉ የሚሆነው ዛሬ ከአንቺ ጋር የማሳልፋት ምሽት ስትጨመር ነው።
ማይሆንበት ምን ምክንያት ይኖራል?
ሃኒ፣ ሰዓቱ ራቀብኛ።
እኔንም አጓጓኸኝ እኮ። ምንድን ነው?
No honey፣ እሱን ሰዓቱ ሲደርስ ነው የምነግርሽ። ፋሲልን መምከር ሳይኖርብን አይቀርም።
ቴዲ፣ እሱ እኮ ሕፃን ልጅ አይደለም፣ ለራሱ የሚያውቅ ትልቅ ሰው ነው።
ሃኒ፣ ትዳሩ አደጋ ላይ ነው ያለው። ታዲያ ጓደኛ መሆናችን ምኑ ላይ ነው?
ቴዲዬ፣ እኔ በሰው ጉዳይ መግባት እንደማልወድ ታውቃለህ።
ሃኒ፣ ፋሲል እኮ ሰው አይደለም
እ?
ማለቴ የራሳችን ጉዳይ ነው ማለቴ ነው።
እሺ፣ ቀጠሯችን ስንት ሰዓት ነው?
ከስራ ስትወጪ ደውዪልኝ።
እሺ፣ ሰላም ዋል።
Bye bye።
እንዴት ሆነልህ? ምንም እኮ በቃ ቆመው ነው የሚውሉት እኮ፣ ስራቸውን እኮ አይሰሩም። እና አንዳንድ ስራ እንዲሰራ እያዘዝኳት ነበረ። ምንም ስራ አይሰሩም እኮ። እንዴት ሆነልህ? እየመከርኳት በቃ እሷማ ደጋግሞ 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 መቆም ነው። እኔ አንድ ቀን ስራ ስትሰራ አይቻት አላውቅም። እና እንዴት ሆነልህ ስራው?
ለፊልሚያው ዝግጅት አድርጊ ተባልሽ።
ውይ፣ አንቺ ደግሞ ሁሉንም ወንድ አንድ ማድረግ ስትወጂ።
ምንድን ነው የሚለያቸው? እንዴ፣ ቀለም ቀቢውም ጥርስ አውላቂውም ኪስ አውላቂውም አንድ ናቸው።
ምንም ምንም እኛም ያለ እነሱ እነሱም ያለኛ መሆን አይችሉም።
ውይ፣ ምናችሁ እንዳይቀርብን።
ምን ቀርቶባቸው ይመስልሻል ብዙ ሴቶች በባሎቻቸው ነው የሚሄዱት?
እንጂ አባታቸው እኛን ሊያሰድቡን ነው።
ይኸውልሽ፣ ባልና ሚስት የሚያስብለንን አንዱና ዋነኛውን ነገር ይቅር ካለን ለምን እንጋባለን? እናቱ ወይም እህቱ መሆን ማንችለው በዚህ ምክንያት ነው።
ይኸውልሽ፣ እኔ ምንም ብትይኝ ነገሩ መሮኛል፣ ሰልችቶኛል። በቃ።
ይልቅ አንድ ምክር ልምከርሽ። ወንድ ልጅ ፍቅሩ አይኑ ላይ ነው። አይኑ ሌላ ያየ ጊዜ ያው ምሬትሽ ምረግሚበት ቀን ይመጣል።
ያኔ እለለለ እያልኩ ስለቴን አስገባለሁ። በቃ ተገላገልኩ።
ኦ ሰውየው፣ አዲሱን ስራ ቶ እና ቀሪ ክፍያችንን ግጨን ነው የምልህ።
የት ሄድባችኋል? እናንተ ነገሩን አፋጥኑት።
ገባኝ ገባኝ።
ክፍያው ሞቅ ያለ ነው።
ለካቢኑ ላሳውቅና እንደገና እደውልልሃለሁ። እሺ። ነይ ነይ እሙዬ። ቢሉ የቤት ኪራይ ጨምረን ነው እንደሚከፍለው?
ማለት?
ማለትማ የጠጣነው ሁለት ቢራ የሁሉ ብር።
እንዴ፣ አገልግሉስ?
እኔን የሚመለከተኝ ነገር የለም። አገልግል የዋጠው ያገልግል።
ኧረ በሚካኤል ጓደኛችሁ አይደለሁ እንዴ?
ጆኒ
ገና ለገና ባንገት ሰላም አሉኝ ብለህ ወደ ሙሉ ምግብ አዘህ ትበላለህ? ባለጌ አይደለህ? ባለጌ ነህ።
አጭበርባሪ ነውር አይደለም። ትልቅ ሰው።
ኧረ በሚካኤል ጓደኛችሁ አይደለሁ እንዴ?
ያው የሁለት ቢራ ከፍያለሁ። የተጠቀመውን እሱ ጠይቅ።
ሂሳብ።
የምን ሂሳብ?
የአገልግሎት።
የምን አገልግል?
የበላኸውና።
ማን ሲበላየሽ?
ስማ ደግሞ የሆነ ነገር እንዳደርግ ሂድ፣ የሆነ ነገር ፈጥረህ ነው።
ምን ላድርግ? እየባሰበት መጣ።
ሂድ፣ የሆነ ነገር ፈጥረህ ነው። ቶሎ በል።
ይግቡ። ሲሳይ፣ እዚህ ምን ትሰራለህ?
አመመኝ እኮ።
እሺ፣ ምን ያመመህ?
ልቤን መትዬ።
ጥሩ፣ እኔ የልብ ስፔሻሊስት አይደለሁም። የልብ ስፔሻሊስት ጋር ልላካ።
No, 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 መትዬ፣ የልቤ ሐኪምማ አንቺ ነሽ።
ሲሳይ።
መቲ።
ሲሳይ።
መቲ።
ሲሳይ።
መቲ።
እንዴ የኔ ጌታ ስም አይደለም? ስምህ ካልሆነ ትክክለኛውን ስምህ ንገራትና ትጥራ። በምልክት ቋንቋ መናገር ካለብንም ንገረን።
ኧረ የኔ ጌታ እንዴ እዛ ጨርስ የፈለግከውን አድርጋት። እንዴ አንቺ ዝም ብለሽ እንዴ እንዴ
ሙጢ።
እንዴ ከኔ ጋር ምንድን ነው ችግር መቲ?
አንቺን አገኝሻለሁ።
እንዴ እና ተገናኛ ከኔ ምንድን ነው የምትፈልገው? ኧረ እንዴ ሳይ ነግሬሻለሁ እኮ በቃ በማህበር ነው የተነሱብን። እንዴ በቃ ካልሆነ የሆነ የብረትን ፓንት ቢሆን እናሰራ። እየተጠቀን እኮ ነው ያለ ነው። ጭራሽ ቢሮ ድረስ መጥቶ አምጪ ሳቂ ሆ
ተረኛ ጥሪልኝ።
እነሆ እባክሽን የኔ እመቤት፣ በፍቅር ተጣምረን የትዳርን ተራራ አብረን እንጓዝ። እባክሽን የኔ እመቤት፣ እቺን ቀለበት ጣትሽ ላይ አስሬ እነሆ ንግሥት ሆይ እባክሽን ልታገቢኝ ከቻልሽ ጥሩ የትዳር አጋርሽ እሆናለሁ። አይሆንም። No, no፣ አማርኛ ለፍቅር አይሆንም። በቃ ዝም ብሎ ለትዕዛዝ፣ ለቁጣ፣ ለቦክስ ብቻ ነው የኔ ውድ። Will you marry me?
ወይኔ ጌታ፣ ለቃጥለ ዝግጅቱ በጣም በጣም ደስተኛ ነኝ። መዳኒ አይ ናውጣና ጉድህን ተመልከት።
መጣች።
ያው እርቃኗን ነዋ።
ማ የኔ መቲ እርቃኗን?
አይ ለነገሩ እዚሽ ጋር እና እዚሽ ጋር ትንሽ ቅጠል ነገር ጣል አድርጋለች። እባክህ እባክህ አዳም ሆይ ፖምህን ያዝና ናና ሔዋንን ተቀበላት።
No ፋሲል፣ እኔ እንደዚህ አይነት ቀልድ አልፈልግም።
እሺ ምን አሰብሽ?
ማለት?
ማለትማ ሰዓሊውን ታፈቅሪው እንደነበረ አውቃለሁ።
የድሮን ነው የነገርኩሽ። አሁን መወደው ቴዲን ነው።
እርግጠኛ ነሽ?
አይ የድሮ ፍቅሬን ቀሰቀሰብኝ ብዬ ልመለስ ወደዛ ካህድ።
ለነገሩ ሁሉም ያው ናቸው ብለን የለ?
ብዬ የለ ብለሽ አስተካክል።
የት አግኝተሃት ነው የሳልካት?
ይቅርታ፣ እሱን የመንገር ግዴታ የለብኝም።
Sorry፣ ምን? ከማን ጋር እያወራህ እንደሆነ አውቀኸዋል?
ማንም ብትሆን ግድ የለኝም።
Hey፣ አውርደው እኮ ነው የምልህ።
አላወርደው።
ታወርደዋለህ።
አላወርደው።
ታወርደዋለህ።
ሳሊ ዝም ብለህ ስዕል አሁን ሰዓሊዎች እኮ አንተም ተረጋጋ። ቅርጿ በፊትም እንደዚህ
አምሮብሻል።
ቴዲ ይባላል። ተዋወቀው፣ boyfriend ኤ ነው።
ሲንገበገብ ገብቶኛል።
Sorry.
በጣም እድለኛ ወንድ ነው።
አመሰግናለሁ።
ምንም አይደለም።
መቲ መቲ፣ ይሄ ነገር መቼ እንደተፈጠረ ልትነግሪኝ ትችያለሽ?
እየጮህክባት እኮ ነው።
አንተ በገዛ ሚስቱ ቢያርዳት፣ ስጋዋን ቢዘለዝላት፣ መሬት አድርጎ ቢዘለዝላት ምን ቤት ናት?
ፋሲል።
ቆይ ኧረ መትዬ፣ ቆይ አልጣላም። ታዩ አንተ ምን እዛ ቅጠሉ አታነሳም? እዛ ከነ ልብሷ።
ይሄ ነው አይደለ ያ ከሃዲ ሲሳይሽ? የምታረጊውን አድርጌ።
እሺ።
እስቲ ይበታል
ጻድቃን አይቀጣጠሩም የሚባለው እውነት ነው። ይኸው እንደዛ ታገኝሽ አገኝሻለሁ።
ቢያንስ ይህን ስዕል ስትሰቅለው ፍቃድ መጠየቅ የለብህም?
ኦ መቲ፣ እኔ እውነቴን ነው የምልሽ፣ እንደዚህ አይነት ነገር ምን ነው? ባልሽ dictator ነው። ምን ወደሽ?
ታውቃለህ፣ እውነት ብቻ ነው።
ይገባኛል መቲ፣ ትንሽ ጥፋት እንዳለብኝ አውቃለሁ።
እሺ፣ አሁን ይህን ስዕል
ኦ መቲ፣ ይህን ስዕል የሳልኩት ምን እንዳልኩሽ ታስታውሻለሽ? ለጥሎሽ የምሰጥሽ ስጦታ ነው።
ያ ጊዜ አልፏል።
አንቺ አስተዳዳሪ ሳይሆን አፍቃሪ ልብ ነው የሚያስፈልግሽ።
አመሰግናለሁ። ለእኔ ትክክለኛው ሰው ቴዲ ነው። ስዕሉ ማሰጠኝ ከሆነ ከቻልክ ከግድግዳው ላይም ከልብህ ላይ ማንሳው። ድጋሚ ህይወቴ እንዲበላሽ አልፈልግም።
Wow፣ በጣም ያምራል።
ወደድሽው?
አያምርም? በጣም nude ስዕል አድናቂ ነኝ።
ተይ እንጂ።
እውነት።
እኔ ደግሞ የ nude ጌታ ነኝ።
እውነት?
እውነት። ልሳልሽ?
እኔ ነኝ የሳልኩት እንዳትለኝ።
ትቀልጃለሽ እንዴ?
በእውነት?
እውነቴን ነው።
Wow፣ በጣም ያምራል። እኔን ስለኛል?
Of course፣ ለምን አልስልሽም?
እኔ ግን እንደሱ አምራለሁ?
ባትበልጪ ነው።
እየቀለድክብኝ ነው አይደል?
No, no, no፣ የእውነቴን ነው፣ አልቀልድሽ።
ለማንኛውም ስልክህን ልውሰድና ብስለኝ።
እሺ።
በልጅነታችን እንዴት ትወጂኝ እንደነበር አይተሻል።
የልጅነቱን ጆን የማይወደው ሰው አይኖርም።
መቲ፣ የእውነት መቀየር እፈልጋለሁ።
ደስ የሚል ምኞት ነው።
ከዚህ በኋላ ምንም አይነት ስህተት ውስጥ አታገኘኝም።
ጆኒ፣ እስኪ አድርገው፣ አታውራ። ከአፍ እኮ ተግባር ነው የሚያሳምነው።
አባዬን ይቅርታ ሳልጠይቀው መሞቱ ጸጸት ውስጥ ከቶኛል። ቢያንስ አንቺ የሚያስደስትሽን ነገር ለማድረግ ዝግጁ ሆኜ ነው የመጣሁት።
የኔን ደስታና የአባዬን ይቅርታ ማግኘት ትፈልጋለህ?
መቲ፣ ምን አይነት ጥያቄ ነው የምትጠይቂኝ? ከጸጸቱ መዳን እፈልጋለሁ እኮ ነው የምልሽ።
እሺ፣ እንግዲህ አባዬ የሚወደውንና የሚያስደስተውን ነገር አድርግ።
እሱ የሚያስደስተውና ይቅርታውን የማገኝ ከሆነ የፈለገውን ነገር ቢሆን አደርጋለሁ።
ያኔ እኔም የአባዬም ነፍስ ይቅርታ እንሰጥሃለን።
እኔ የምልሽ መቲ፣ ድሮ ትዝ ይልሻል በልጅነታችን አባዬን ቁም ስቅሉን ያሳዩት የነበሩት ሰውዬ ማነው? ግራዝማች ናቸው ባላምባራስ? አድራሻቸውን ታውቂዋለሽ? በእናትሽ አድራሻቸውን ንገሪኝ።
አሀ፣ ደብድበህ ወይ ገለህ ልታስደስተው?
የእሱን ነፍስ የሚያስደስተው ከሆነ ብደፈጥጣችሁስ ብጨፈልቃችሁስ ግድ አለኝ እንዴ?
ጆኒ፣ አባዬ እኮ ያንተን ገንዘብ ወይ ጉልበትህን አይደለም የሚፈልገው ታውቃለህ። ኃላፊነት የሚሰማው ቁም ነገረኛ እንድትሆንለት ነበር የሚፈልገው።
ቁም ነገረኝነት፣ ኃላፊነት እንደ መደብደብ ባይቀልም ሞክረዋለሁ።
እኔም በአሁን ሰዓት የኔ የምለው ሰው ያስፈልገኛል። ላገባ ነው።
ምንድን ነው ያልሽው? ምን አባሽ ነው ያልሽው? አሁን እኔ ሳላቅ ሳልሰማ ነው አንቺ የምታገቢ? ታላቅ ወንድምሽ መሆኔን ረስተሽዋል አይደል?
እንደዚህ አይነት መብት እንዲኖርህ ነው መለወጥህን የምናፍቀው። አሳምነኝ እስኪ ጆ፣ አሳምነኝ። Hello ሲሳይ፣
ከመሸ ስለደወልኩ ይቅርታ።
ለዛሬ ይቅርታ አድርጌልሃለሁ። ለሁለተኛ ግን በዚህ ሰዓት እንዳትደውል።
መትዬ፣ ተገናኝተን እንድናወራ እፈልጋለሁ።
ሲሳይ፣ በዚህ ጉዳይ ላይ በጣም ብዙ ጊዜ ደጋግመን አውርተናል። የሞተ ጉዳይ ነው፣ እባክህ።
መቲ፣ ለምንድን ነው ከእውነቱ የምትሸሽው?
ሲሳይ፣ እውነቱን ነው የምነግርህ።
Okay፣ ትንሽ በስዕሉ ተናደሻል ማለት ነው።
አዎ፣ ስዕሉን ያለኔ ፍቃድ መስቀል አልነበረብህም።
አውቃለሁ መትዬ፣ ለዛ ደግሞ ይቅርታ ጠይቄሻለሁ። መቲ፣ እኔ ለአንቺ በጎና ጥሩ ነገር ነው የምመኝልሽ። ጥሩ ወዳጅሽም መሆን ነው የምፈልገው።
አመሰግናለሁ።
ሰውዬሽን ይቅርታ ጠይቂ። መቼም ለሰርጋችሁ እንደምትጠሪኝ እርግጠኛ ነኝ።
አንረሳም። ደህና እደር።
አሜን።
Hello መቴ፣
ደህና አደርክ ቴዲ?
በተፈጠረው ነገር በጣም ነው ያዘንኩት።
ይገባኛል።
ተገናኝተን መነጋገር መቻል አለብን። የምጠይቅሽ ጥያቄዎች አሉኝ።
እሺ፣ ልለባብስና ልደውልልህ?
መጥቼ pick አደርግሻለሁ።
እሺ።
እሺ፣ bye።
Bye።
ሌሊቱን ሙሉ ቁጭ ብለን ያደርከው ምን እንድናደርግልህ ነው የምትፈልገው? ማለት አንተ እኮ ለእኛ ብዙ ነገር ሆነሃል።
መቲ የወደቀችበት ሰው ማንና ምን እንደሆነ አላውቅም።
ይጠና ወይ ይጠለዝ ትበላት። አንድ መካከለኛ ገቢ የምታስገኝ ትንሽዬ ስራ አለች። ማለት ያንተን ፍቃድ ልስማ።
እሺ፣ ባለፈው ምን ብዬ ነበር?
ይህ እኮ ለበጎ ዓላማ የታቀደ ነው። አንድ ከፍሎ መደብደብ የሚፈልግ ሰው አለ።
ያው የዱላው ጌታ እሱን ላኳ።
ትንሽ የጭንቅላት ስራ ይፈልጋል።
እኔ ጭንቅላት የለኝም ማለት ነው?
አለ አለ፣ ግን ጡንቻ አውጥቷል።
ጆ፣ ጡንቻ አውጥቷል ማለት ምን ማለት ነው?
እሱን በኋላ በዝርዝር አስረዳሃለሁ። ሰውየው ማን ነው? እኛ እንዴት ሊመርጠን ቻለ?
በእርግጥ ጆኒ ሰውየውን ያላከው የላከው ሰውዬ ግን የኛ ደንበኛ ነው። ብሯ ባትጠቅመንም ለጥናቱ መንቀሳቀሻ ትሆነናለች ብዬ እኮ ነው ጆኒ። ለአንተ ደግሞ ምንም አያውቅትህ።
ሂድ አንጥፈው ነው።
እሺ እሺ፣ ሰውየው ማን ነው?
ማን ነው?
ማን ነው?
እኔ እንጃ።
የጭንቅላት ጡንቻ አውጥቷል ማለት ይሄ ነው። እሺ።
ዲያስፖራ የከተሞችን ሴቶች ባህሪ ነግሬ ነበር።
ምኑን ነው የነገርከኝ?
ሴቶች undefined ፍጥረት መሆናቸው።
በፍጹም መቲን ማንም ሰው እንዲነጥቀኝ አልፈልግም።
ቴዲዬ፣ አንተ ስለፈለክና ስላልፈለክ አይደለም፣ ወሳኟ እሷው ናት።
ምን ማለት ነው?
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ። እኛ ወንዶች ከማናፈቅራት ሴት ጋር 5 ደቂቃ መቀመጥ አንችልም። ሴቶች ግን ከማያፈቅሩት ሰው ጋር 50 ዓመት 50 ዓመት መቀመጥ የሚችሉ አስደናቂ እስስቶች ናቸው። እስስት።
እና መቲ አታፈቅርህም እያልከኝ ነው?
No, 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 no፣ እንደዚያ ማለት አይደለም። ይኸውልህ ቴዲዬ፣ ቢሆንስ ብሎ ማሰቡ ግን አይከፋም። ቆይ አንድ ጥያቄ ልጠይቅ። የብዙ ሴቶች የፌስቡክ ወይም የኢሜል address ኣቸው password ኡ ምን እንደሆነ ታውቃለህ?
ምንድን ነው?
የመጀመሪያ boyfriend ኣቸው ስም ወይም ስልክ ቁጥር ነው።
እና ያንተም መቲ password ዋ
ሊሆን ይችላል፣ ሊሆን ይችላል። አስበው ደግሞ የእሱ ስም ደግሞ ረጅም አይደለም። ሲስ ሲሱ ሲስ ሲሲዬ ሱ ሲሲዬ ሲ።
በሀሳቡ ተስማምታችኋል?
አዎ። ሰውየው ማን ነው? ስራውንስ መቼ ነው የምንሰራው?
ነገ ነዋ። ቦታውና ሰዓቱን እኔ ያሳውቃችኋል። አደራ እንዳትጎዱት።
እሺ።
ከአዳም አጥንት የተሰሩ መስሎ ከሆነ እንዳትሳሳት። ይኸውልህ እግዚአብሔር ሆይ ሔዋንን ሊፈጥራት ከአዳም አጥንት ያወጣና ዞር እንዳለ መላእክት ይመጣና እግዚአብሔር አባታችን ሆይ ለአንድ ስብሰባ የስብሰባ አዳራሽ ውስጥ ትፈለጋለህ ማለት፣ እግዚአብሔርም እሺ ብሎ ወደ ስብሰባው ሲሄድ እቺን አጥንት ጠብቅልኝ ብሎ ለመልአኩ መስጠት፣ መልአኩም እሺ ብሎ አጥንቱን ይዞ እንዳለ ሰይጣኑ ይመጣና መልአኩን አንተም የስብሰባ አዳራሽ ውስጥ ትፈለጋለህ ማለት፣ በዚህ ጊዜ መልአኩ እሺ ብሎ አጥንቱን ለሰይጣን አደራ ጠብቅልኝ ብሎ መስጠት። ከዚያ በኋላ መልአኩ ትንሽ እንደሄደ ጥርጣሬ ገባውና ዞር ሲል ሰይጣን አጥንቱን ይዞ ሲሮጥ መልአኩ ሲከተል አጥንቱን አምጣ አላመጣም፣ አምጣ አላመጣም፣ አምጣ አላመጣም ሲያሯሩጥ ሰይጣኑ ዘሎ ጋን በር ውስጥ መግባት። ከዛ መልአኩ ዘሎ ይገባና የሰይጣኑን ጭራ እፍን እሱ ሲገባ መልአኩ ሲጎትተው መጨረሻ ላይ መልአኩ ጎራዴውን ያወጣና የሰይጣኑን ጭራ ቁርጥ አድርጎ መያዝ። ከዚያ በኋላ እግዚአብሔር ስብሰባውን ጨርሶ ሲመጣ መልአኩ ሲመጣ አጥንቷን ፋቅ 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 ያደርግና በጎራዴው ለእግዚአብሔር መስጠት።
Interesting ነው። ከዛስ?
ከዚያስ? ከዚያማ ይኸው አሁን ታንጠረጥራለች፣ ታንቀጠቅጣለች፣ ጭራዋ ያንቀጠቅጣል። ይኸው እንደዚህ ሆና ታንቀጠቅጣለች።
Hello፣ እንዴት ነበር ትናንት? በእናትሽ።
እባክሽ መጥፎ አጋጣሚ ተፈጠረ።
ምን ተፈጠረ?
ሲሳይ።
እኔ አላምንሽም። እንዴት ሊገናኙ ቻሉ?
አጋጣሚ ሆኖ የተቀጣጠርንበት ሆቴል የስዕል ኤግዚቢሽን አዘጋጅቶ ነበር።
ወይኔ ጉዴ! እና
ስዕሉን ሰቅሎት ነበር።
ያንን ስዕል ሰቅሎት ነበር እንዳትዪ። እና ምን ተፈጠረ በእናትሽ?
ብቻ አሁን ወደ አንቺ እየመጣሁኝ ነው። እዛ በደንብ እናወራለን።
ወይኔ ጉዴ! ነይልኝ፣ ነይልኝ፣ ነይ በቃ እሺ፣ ነይ ቶሎ እሺ።
ባዶ ራቁትሽን ሆነሽ ነው የሳለሽ?
የድሮ boyfriend መሆኑን ነግሬህ የለ እንዴ?
ባዶ ራቁትሽን ሆነሽ ነው ወይ የሳለሽ? መጀመሪያ ይሄን መልሽልኝ።
ሁሌ የሚመኘው ነገር ነበር።
ይሄ ክብርን የሚነካ ድርጊት ነው። እሱ ይሄን ለማድረግ መብቱም ስልጣኑም የለውም። አይደለም እንዴ?
ይኸውልህ አሁን እሱን እርሳው።
መቲ፣ ይሄ ለስማችንም ጥሩ አይደለም። ቆይ ለምን ስዕሉን አይሸጥልንም?
ስዕሉን አይሸጥልንም፣ ግን ድጋሚ ስዕሉን ኤግዚቢሽን ላይ እንደማይሰቅለው ቃል ገብቶልኛል።
ቃሉን የሚጠብቅ ሰው እንኳን አይመስለኝም።
በምን አወክ?
ቃሉን የሚጠብቅ ሰው ቢሆን አንቺን የዛን ጊዜ cheat ያደርግሽ ነበር።
ያ ያለፈ ጥፋቱ ነው። ድጋሚ ያሸኛል ብዬ አላስብም።
ለነገሩ እንኳን cheat አደረገሽ። Cheat ባያደርግሽ ኖሮ እኔ የዛኔ የት አገኝሽ ነበር? መቲ፣ በስንት ዝግጅት ስጠብቀው የነበረውን ቀኔን ነው ያበላሸብኝ። ከዚህ በኋላ ይሄን እንዲያደርግ አልፈቅድለትም።
በአጋጣሚ የተፈጠረ ነገር እኮ ነው።
በአጋጣሚም ይሁን ሆን ተብሎ አንቺን ማጣት አልፈልግም።
ቴዲዬ አታጣኝም።
ነገ በህይወቴ ሁለት አንገብጋቢ ነገሮች የሚፈጸሙበት ቀን ነው።
ምን ምን ናቸው?
አንደኛው ከባለሀብቱ ጋር የምንፈራረምበት ቀን ነው።
ሁለተኛውስ?
እሱን ሰዓቱ ሲደርስ ነው የምነግርሽ።
ነገም በጉጉት ነው የምጠብቀው።
እኔ ራሴ በጉጉት ነው የምጠብቃት።
ቴዲዬ ደህና ዋል። እረፍት እንዴት ነው?
ምን እረፍት አለ ብለሽ ነው? እኔ እኮ ስራ ቦታ ስመጣ ነው እረፍት የማደርገው። ልክ ይመሽ የለ አሞኛል ብዬ ጥቅልል ብዬ ነው የምተኛው። ያለዛ ማን ይችላል?
አንቺ እብድ የሆንሽ ልጅ።
በእውነት እንዴ! እሺ፣ የሳሊውና የደስወራው ግጥሚያ እንዴት ሆነ?
ሲሳይ በህይወቴ ትልቅ ስህተት ነው የሰራው። ድጋሚ እንዲጎዳኝ አልፈቅድለትም።
ደረቅ አይደለ እንዴ? መቼ የሰው ፍቃድ ጠይቆ ያውቃል? ደግሞ ደህና ጠፍቶ ነበር። ከየት አባት ነው የመጣው?
እኔ ምን አቅለታለሁ?
ግን በእናትሽ ያ ዲያስፖራ ምን አለ?
እሱማ ምን ይላል? ትንሽ ተበሳጭቷል።
ማቲ፣ እኔ ከዛ ድረስ የመጣሁት ጥርስ ለመንቀል ብቻ ሳይሆን አንቺንም ብቻዬን ለመንቀል ነው አላለም?
ነገ ትልቅ ቀጠሮ አስይዞኛል።
ውይ አንቺ ልጅ ደግሞ መትዬ፣ ይኸውልሽ እኔ ተጠቂው ነኝ። እንዲህ አይነት ነገር ቶሎ ነው የሚገባኝ። በቃ ታጥቦ ታጥኖ መሄድ ነው።
ሁለተኛ፣ ባለፈው እንዳየሁት ነገር እንዳትደግሚ።
ቴዲ የመከርካት ነው እንዴ? ምን አይሰሙም እኮ፣ እኔ ስልኬ መከራቸዋለሁ።
ፋሲል ስዕሉን አውርዶታል ወይስ አላወረደውም?
አዎ፣ ከ display አውርዶ ፊት ለፊት መሬት አስቀምጦታል።
ምን ማለት ነው?
ሰው እንዲያየው በደንብ ፊት ለፊት መሬት አስቀምጦታል ማለት ነው።
እኔ ነኝና ቴዲ።
እኔ ጸብ እንደማልወድ ታውቃለህ። እኔ ጸብ አልወድም ታውቃለህ። ይኸውልህ ቴዲ፣ እኔ ጸብ አልወድም። እኔ ነግሬሃለሁ፣ ጸብ አልወድም። ከመጽሐፍ ቅዱስ ቃል እንኳን የቱን እንደምወድ ታውቃለህ አይደለ? ጠላትን እንደ ራስህ አድርገህ ውደድ የሚለው ቃል አድናቂ
መትዬ፣ ለመጨረሻ ጊዜ እኮ ላግኝሽ ነው።
ዛሬ አልችልም፣ ፕሮግራም አለኝ። ሌላ ቀን አድርገው።
እሺ አንቺ ካልሽ። ቻው የኔ ቆንጆ። Sorry, sorry, sorry። ማን ነበረ ባልሽ?
ቴዲ።
አሃ፣ የቴዲ ቆንጆ ቻው።
ቃልን ስላከበርክ አመሰግናለሁ።
መትዬ፣ የእውነት እውነቴን ነው። ይህንን ሲሳይ ምንም አታውቂም። መትዬ፣ ተለውጫለሁ። አንቺ ከፈለግሽ ምንም ልሆን ዝግጁ ነኝ።
ሰላም።
ቻው bye።
ለኃጥአን የወረደ ለጻድቃን ይተርፋል የሚባለው እንዲህ ነው።
አዝናለሁ ፋሲል፣ እንደዚህ ይሆናል ብዬ አላሰብኩም ነበር።
ማሰብ ነበረብህ፣ ማሰብ ነበረብህ። አይደለም እርቃኗን ለምን ቆዳዋን አይገፋው?
Sorry።
በስዕል ነው፣ ምን አገባ?
ለምን አያገባኝም? ያገባኛል። መቲ እኮ ናት።
እሺ እሺ፣ አንተን ያገባሃል፣ ግን እኔ ምን ቤት ነኝ? ንገረኛ፣ ምን ቤት ነኝ? አሁን ፊቴ እንደዚህ በልዞ ስገባ ያቺ የሴጣን ቁራጭ ምን እንደምትል ታውቃለህ? አምላኬ ነው እንደዚህ ያደረገው ብላ ስለቷን እንድታስገባ እድሉን ልስጣት።
እንደዚህ ይሆናል ብዬ አላሰብኩም ነበር።
እኛ ሰላቢ ሰውዬ ከእኛ ጋር ሊፈራረሙ እቢሯችን ይመጣሉ። እንደዚህ በልዘን ሲያዩ ምን እንደሚሉ ታውቃለህ? ልጅ ቴዲ responsible ካልሆኑ ሰዎች ጋር መስራት አልፈልግም ብለው በር ዘግተውብን እንደሚሄዱ አታውቅም? ሽንት ቤት መስሎት ይሆን እንዴ?
አቤት።
ይቅርታ የኔ ወንድም፣ አልጠራንህም።
እኔ ጠራኋችኋ።
እንዴት ነው ነገሩ? አቤት ብሎ መጣራት ተጀመረ እንዴ? እንግዲህ እንደዛ ከሆነ ና።
አንተ ጠመንጃ ፊት፣ እየቀለድኩ አይደለም።
ጠመንጃ ፊት የኔ ወንድም፣ ከሰዓታት በፊት እንደዚህ ያልነበር፣ ቦክስ ነው እንደዚህ ያደረገው።
ሰውየው ሊሸጥላችሁ ተስማምቷል።
ሰውየው
ማን ነው የተስማማው?
በተሳሳተ መልእክት ነው ጠመንጃ ፊት ብለህ የሰደብከኝ።
ስዕሉን ድጋሚ እንዳይሰቅለው ከፈለግ ገንዘብ ከፍለህ መውሰድ ትችላለህ።
ይሄ አስመሳይ እሷ ፊት ሲያስመስል ነበር አልሸጠውም ብሎ የተንጠባረረው።
ስማ፣ እንኳን የሴት ስዕል የዓለሙ ጌታ የኢየሱስ ክርስቶስን ስዕል ተሰቅሏል። ስቀለው በል።
ፋሲል።
አቤት።
ዝም በል አንተ።
ጠመንጃ ፊት።
Okay፣ አንተ ቀጥል።
ስማ፣ መልስ እፈልጋለሁ፣ ሰዓት የለኝም።
ስንት ነው የሚለው? ደግሞ ድጋሚ ስዕሉን ስሎ እንደማይሸጥ በምን እርግጠኞች ነን?
ለሱ ችግር የለውም። ገንዘቡን ስትከፍሉ በስልካችሁ መረጃውን መያዝ ትችላላችሁ።
በጣም ጥሩ። ስንት ነው የሚለው?
አንድ ግብዳው ነው የሚለው።
ግብዳው ማን ነው?
የአሁኑ ይባስ 100,000። ስማ፣ የሞናሊዛ ስዕልን በ100,000 አልተሸጠም። እሺ።
ሳንፈልግ ለተሳለ ስዕል ይሄን ያህል መክፈል አይገባንም እንዴ?
አንተ እዛ የፈለጉትን ከፍዬ እወስዳለሁ ብለህ ስትንጫጫ አልነበር እንዴ?
አሁን ስላልያዝኩ ነው እንጂ ለሱ እልህ ስልና እሷ ላለኝ ፍቅርና አክብሮት አደርገዋለሁ።
እሺ፣ አሁን ያለህን ክፈል።
Okay፣ ስዕሉ የት አለ?
ቀሪውን ክፍያ ስትከፍል ደግሞ ስዕሉን ትወስዳለህ።
ፋሲል፣ ኪሱ ውስጥ ያለውን ገንዘብ ስጠኝ።
ሚስቴና ቤተሰቤ አንዳንድ ሰው ሊታመም ይችላል። ከአገር ቤት ድንገት ዘመድ ሊመጣብህ ይችላል። ያኛውን ስጨርስ ደግሞ እሺ። ሰዎቹን ግን አምናቸዋል።
ምን አማራጭ አለኝ?
ቴዲ ምን ሆናል? እኔ ፋሲል ነኝ።
ፋሲል፣ መቲን surprise ለማድረግ አንድ ሀሳብ መጣልኝ።
ቴዲ፣ እግዜር ቀናኢ አምላክ ነው እንዴ! ከእግዜር እያስበለጥካት እኮ ነው።
ዓለም ላይ ላለ ለሚቀር ነገር ሁሉ ከመደሰት ከማብለጥና ከመንበርከክ የበለጠ ለፍቅር መንበርከክ ኃጢአት ነው ቢባል እንኳን እንበረከካለሁ።
ቴዲ፣ ሴቶች ግን ስትንበረከክላቸው ፍቅርህን ሳይሆን ምርጫ እንደሌለ ነው የሚገባቸው። እሺ።
ልክ ናታ። እኔ ከመቲ ውጭ ሌላ አማራጭ የለኝም። ያ
አዳምም ሔዋንን ከፈጣሪ ሁሉ አስበልጦ ስለወደዳት ነው ጉድ የሰራችሁ። እሺ።
ይኸውልህ ፋሲል፣ አንተ አሁን በምትንቃት ሴት ነው የአዳም ኃጢአቱ የተዋጀው። መድኃኔዓለምን ወልዳለህ። ይልቅ ይሄ ፍልስፍናውን ተወውና ጥፋትህን አምነህ ይቅርታ ጠይቀህ ወደ ቤትህ ብትመለስ ይሻላል።
አይኗን ማየት አልፈልግም። ለእሷ ከመሸነፍ ሞቴን እመርጣለሁ።
ሞትህማ አለመሸነፍህ ነው።
እሺ።
Okay። ወደ አንቺ እየመጣው ነው honey።
ሰላም ቀይሬን ልመጣ ነበር እኮ።
መጣው፣ እዛው ጠብቂኝ።
እሺ።
አንቺ ምን አይነት ጨዋታ ነው የምታጫውቺኝ? በእናትሽ ምን አይነት እባብ የሆነ ሰው ነው?
ደግሞ እኮ ልጅቷን አፍቅሯት አይደለም፣ እልህ ነው እንጂ ያለበት፣ ልጅቷን አላፈቀራትም።
ይህች ስዕሉን አይተሽዋል?
እማዬ።
ስዕሉ የት ነው ያለው? ለምን አጨምድጁ አስጨምድጁ ወስደሽ
ስዕሉን ባሪያው ይዞት እየመጣ ነው።
በዳቦ ቀይሮልሽ እንዳይመጣ።
እሺ፣ በየትኛው ጭንቅላት እንደዚህ አይነት ጭንቅላት ቢኖረው የት በደረሰ። አሁን ፈታ የመቲንም ጉዳይ ፈታ እናደርገዋለን። እስቲ አምጪልን አምጪልን።
መቲ፣ ክቡር አፍቃሪሽ አበባ ይዘው እየጠበቁሽ ነው።
ኧረ
መቲ።
አንቺ ዋ፣ በሱ ደግሞ ቀልድ የለም። እሺ።
የእውነት እንዲመስል ፈልጌ ነው። እሺ፣ በዚህ ጋር አይመስልም። ልድገመው።
ያልኩህ ሆስፒታል በትክክል አደረሰ?
በደንብ።
የሚጠጣ አምጪለት።
እንዴ ባዶ ሆዴ
እንዴ በርገር ምናምን የለም እንዴ?
ዘንድሮ ወደ ቤርሙዳ ምግብ ያጠፋል።
አንድ በየአይነት እሺ። በቃ ከሌለ አንድ ዳቦ እሺ። እሺ፣ አሪፍ ነው።
መነጽርህን ለምን አደረከው?
አይ።
አውልቀው።
Okay።
ምን ሆነ ነው?
አንድ ወጠምሻ ታካሚ ጥርሱን ስነቅለው በህመም ስሜት ውስጥ ሆኖ በቦክስ መታኝ።
ውሸታም!
አዎ ልክ ነሽ። ውሸት አያምርብኝም። ምን መሰለሽ እውነቱ?
አትንገረኝ፣ ሁሉንም አውቀዋለሁ።
መቲ፣ እንደዚህ አይነት ነገር እንዳደርግ ያስገደደኝን ነገር ልንገርሽ።
አያስፈልግም። እንደዚህ አይነት ተራ ድርጊት ትፈጽማለህ ብዬ አልጠብቅም ነበር።
መቲ፣ ምን እንዳደረገኝ አውቀሻል?
ምን እንዳደረገህም ምን እንዳደረክም ሁሉንም ነገር አውቀዋለሁ።
መቲ፣ እኔ ገንዘቡን የከፈልኩት እሱን ለማስደብደብ ሳይሆን ገንዘቡን የከፈልኩት ስዕሉን ለመግዛት ነው።
እሺ ታዲያ ስዕሉ የታል?
ሙሉ ክፍያውን ስትከፍል ትወስዳለህ ብለውኛል።
እንደ ድሮ ያልከኝን ሁሉ ማምን ከመሰለህ ተሳስተሃል።
መቲ፣
ልትደበድበኝ ነው ወይስ ልታስደበድበኝ? ድጋሚ ፊትህን ላይ አልፈልግም።
አንተ እገልሃለሁ፣ እገልሃለሁ፣ ልቀቀኝ! እገልሃለሁ፣ እገልሃለሁ፣ እገልሃለሁ።
የገዛ እህቴ ላይ ነው ስህተት የሰራሁት። መቲ እህቴ ናት።
ጆኒ፣ ፋሲል፣ እውነትህን ነው፣ እውነትህን ነው። ነገሩ ሁሉ ብልሽትሽት ብሏል። እኔ እንጃ፣ እኔ የት እንዳለው አላውቅም። ቆይ።
እባክህ ምንም ልትሰማኝ አልቻለችም።
እንኳን ደስ አለ። ገንዘብ የከፈለህን ሰው ምኞት አሳክተሃል።
በእናትህ እኔ ለበጎ ዓላማ ያደረግኩ መስሎኝ ነው እንደዛ ያደረግኩት።
ዝም በል፣ ዝም በል። አንተ ለበጎ ዓላማ እንዳልተፈጠርክ መቲ ነግራኛለች።
ለጥሩ ነገር እንደተፈጠርኩ ደግሞ አሳይሃለሁ። እሺ?
ለእኔ ስትል ከእንግዲህ አትልፋ። ሁሉም ነገር ተበላሽቷል።
እሺ አሁን ምንድን ነው የምናደርገው?
ልጣለው?
እንዴ ቴዲ፣ ቴዲ፣
ጓደኛዬ፣ ጓደኛዬ፣ አምጣለት።
ቆይ ቆይ ቆይ፣ እጠጣለሁ።
ዝም በል ፋሲል፣ ፋሲል፣
ቆይ ቆይ፣ አንዴ አንዴ፣ ቆይ ቆይ፣ እሺ።
ጓደኛዬ ልክ ነበር፣ ልክ ነበር። አምልኪያት ነበር ማለት ነው።
ቴዲ ተረጋጋ።
ለምን ከሷ ውጭ ሴት እንደሌለ ሰማኝ።
ቴዲ አሁንም ከእሷ ውጭ ሌላ ሴት እንዳለ ተሰምቶ አይደል? ስለተናደድክ ስለተበሳጨ ነው።
ፋሲል ድጋሚ ላይህ አልፈልግም አለች። እኔ
ይኸውልህ ቴዲ፣ አንተም በእሷ ቦታ ብትሆን ይሄን ነበር የምታደርገው። ስለተናደደች ነው። ደግሞ ይኸውልህ ደውዬ ላናግራት ሞክሬ ነበር፣ ግን በቃ ልታናግረኝ ፈቃደኛ አልሆነች።
You see የድሮ ፍቅረኛዋን አግኝታለች። ቴዲ ምን ይሰራላታል? ሲስ ሱሲ ሲ አንተ ራስህ ነህ ስሙ ባጭር ፊደል እንደሚጠራ የነገር።
እሱን እርሳው፣ የኔን እርሳው።
አባ ጨጓሬ ፊት
ነው። አዎ።
ለእኔም አሉልኝ ሴቶች ሴቶች።
ምን እያደረግህ
ልመክራቸው ፈልጌ ነው።
እኔ ግን ጆ ሚካኤልን አለቀውም፣ ቀጠቅጠዋለሁ። ባዶ ራቁቷን። እኔ ግን ሚካኤልን ጆ ምንም ነገር አልሾፍኩም። አይኑን ከድኜው ነበር።
አንተ ጓዳ ወደ ዝም አትልም?
ፈጽሞ እንደዚህ መሆን አልነበረበትም። አሁን እንዴት ማስተካከል እንዳለብን ነው መነጋገር ያለብን።
እንኳን የሰው ችግር የራስን ችግር መፍታት አልቻልኩም። አባዬ ከንቱ ነን፣ ከንቱ ነኝ።
ለማስተካከል ባንፈጠርም ያበላሸነውን ግን ማስተካከል አያቅተንም።
ብልሽት ካረግነው በኋላ ምን ልናስተካክለው? ስማ፣ ትዳሯን እኮ ነው የበጠበጥነው። ትዳሯን እኮ ያፈረስነው።
ጆኒ፣ ውሸቱን ተናግረው ያሳመኗትን ሰዎች እውነቱን ተናግረው ለምን እንዲያረጋግጡላት አናደርግም?
ሰውዬው ነው የምልህ ከዚህ በኋላ
ዝም አትልም እንዴ?
ምንድን ነው ያልከው?
ልክ እኮ ነው። ከዛ ከርሰን እንጀምር። ጆኒ፣ ዛሬ ማታ ሊያልፈን አይገባም እያልኩ ነው።
Hello፣ አንተ ለምንድን ነው ስልክን የማታነሳው እስካሁን?
ከሰዎች ጋር ሆኜ ነው።
ጭራሽ ቤት አልገባህም?
ከሰዎች ጋር ነኝ አልኩሽ እኮ። በኋላ እደውልልሻለሁ። ደግሞ ላልመጣም እችላለሁ።
ሰላም ነው ሰላምዬ?
ሰላም ነው። ኔትወርክ ነው የተቋረጠው።
Sorry.
ደግሞ ልብ እንዳለው ሰው ተጣርተሃል።
ማ እኔ?
አዎ አንተ።
ባለትዳር ነኝ።
እሰይ።
ምን እያደረግህ ነው?
ይቅርታ።
በቃ በቃ ችግር የለውም እሱ ነው። ተነስ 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 ቴዲ፣ ደስ ብሎኛል። ደውላ ይቅርታ ጠየቀችኝ እኮ።
ይቅርታ አላረግልሽም በላት።
ለዚህ ሁሉ ተጠያቂው እኔ ነኝ አለችኝ እኮ።
ወሬኛ በላት።
ስነ ስርዓት እሺ። የተከበረችዋ ሚስቴንማ ወሬኛ አትላትም።
ከመቼ ወዲህ?
ከዛሬ ወዲህ።
አንተ ራስህ አይደለም ሴት የሰይጣን ቁራጭ ናት ያልከኝ?
እንዴ ቴዲ፣ እሱን ተወው። ከሴጣን ርኩስ መጽሐፍ ያነበብኩትን ነው። ይኸው አንተ ስትናደድ ስንት ነገር ትናገራለህ አይደል እንዴ? ትክክለኛው ቃል ደግሞ የሴት ራስ ወንድ ነው። በቃ ተናድጃለሁ። በተናደድኩበት ሰዓት ደግሞ ብዙ ነገር እናገር ችያለሁ። ይልቅ ተነስ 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 እንሂድ።
ድው ብሎ ነው አይደል?
እናንተ ናችሁ አይደል ለዚህ ያበቃችሁ? እንኳን ደስ አላችሁ።
ተነስ ተነስ እንሂድ።
አየየ እሱ ከኛ ጋር ነው የሚሄደው፣ እኛ እንወስደዋለን።
እናንተን አምኜ ማትቼው አልሄድም።
ኧረ በእናትህ ያሰብነው ነገር ስላለ ነው።
ተነስ ተነስ። ነው እውነታችሁን ነው ለመናችሁ
ብታምነን ነው የሚሻለው።
እሺ እሺ፣ ረጋ በሉ ረጋ በሉ እሺ፣ ረጋ በሉ እሺ። ወይ ወይ እናት እንዴ ረጋ በሉ እንጂ እግሩን ከፍ አድርጉት። ወይ የኔ ፍቅር እሺ፣ እግሩን የኔ ፍቅር እሺ። መጣሁ መጣሁ መጣሁ።
ዛሬ በቅናት ምንም አያውቀውን ልጅ ካስደበደበ ነገ በቅናት ምን ሊያደርገኝ እንደሚችል ታስቦሻል?
ይሄ ፈጽሞ ንቀት ነው።
ንቀት ብቻ ብልግናም ጭምር ነው።
ጠልቶኝ ነው አይደል?
ማን?
ስልኬን አለመመለሱ ሲገርመኝ ጭራሽ block አድርጎኛል። ቤቱን የማያምነው ሰውዬ ጭራሽ ሌሊት ነው የሚገባው ወይም ደግሞ ውጪ ነው የሚያድረው።
ገላገለሻ። ደግሞ ወንድ መጣ ቀረ።
ተይ እንጂ መቲ፣ እኛም ያለ እነሱ እነሱም ያለ እኛ አንኖርም ብለሽኛል ነበር።
መስሎኝ ነበር።
አይ ቢመስልሽ ነው የሚሻለው።
ከአሁን በኋላ ወንድ የሚባል ማመን አልፈልግም።
እንዴ መቲ ደወለ። Hello፣ ለምንድን ነው block ያረከኝ?
ልዘጋው ነው።
ከማን ጋር ነህ?
እቤት ስትመጪ እናወራለን።
ጠልተኸኝ ነው አይደለ?
እቤት ስትመጪ እናወራለን አልኩሽ።
Hello፣ በቃ እኔ ልሂድ።
ያ ሁሉ ፉከራሽ የት ገባ?
በቃ እኔ እንደዚህ ይጠላኛል ብዬ የእውነት አስቤ አላውቅም ነበር። ደግሞ የወንድ ልጅ ፍቅሩ አይኑ ላይ ነው፣ የሴት ልጅ ጆሮዋ ላይ ነው አላልሽኝም? በቃ አንቺም ጆሮሽን አዳምጪ። እንደውም ብቻሽን ሆነሽ ማሰብ ሳይኖርብሽ አይቀርም። እኔ ብሄድ ነው የሚሻለው። በቃ በቃ ቻው፣ አይዞሽ።
እማዬ እማዬ፣ እንግዶቹ መጥተውልሻል።
ምን እንግዳ ነው? ያበራሽ ልጅ አይደለ እንዴ?
አዎ ያበራሽ ልጅ።
ረስቼው ባለፈው እኮ ሽሮዬን ሰቅሎ የሮጠው ሌባው ይሄ ነው። አንተ ሌባ፣ አንተ ልክስክስ ሌባ፣ አንተ አይደለ ሽሮዬን በቀደም ሰርቀህ የሮጥከው ልክስክሴ፣ የሽሮ ልክስክሴ
እኔ እንደዚህ አይነት ነገር አላውቅም።
ሌባ ነህ። እሺ ሁለተኛ አሁን እኔ እራት ገብቼ ላዘጋጅላችሁ፣ ይዛችሁ ግቡ። ሌባ እንጂ ሌባው ቤቴ ድረስ።
Sorry፣ ያማቸዋል ማለት
ምን? ጆኒ sorry።
በጣም ነው ማዝነው በተፈጠረው ነገር sis። አሳመምኩ sis?
ይህ ጥሪ ነበር የናፈቀኝ sis። ታውቂያለሽ፣ ያንን ጣፋጭ ጊዜያችንን እንዳስብ ነው ያደረግሽኝ።
ይቅርታ።
ለምኑ?
ምንም ነገር ትዝ እንዲልህ ብዬ አልነበረም የጠራሁህ።
መትዬ እንድትጠሪኝ እፈልጋለሁ። ያ ጊዜያችን ተመልሶ እንዲመጣ እፈልጋለሁ።
እኔ ደግሞ አልፈልግም።
ይገባኛል፣ ያን ጊዜ ከባድ ጥፋት ነው ያጠፋሁት። ነገር ግን
ምክንያትህን አትንገረኝ sis። ይቅርታ ሲሳይ።
መትዬ አቅሻለሁ። ከማንም በላይ ነው ማቅሽ። ለመራቅ አትሞክሪ መትዬ፣ እወድሻለሁ።
ይቅርታ፣ አሁን ምንም ማውራበት ሰዓት አይደለም።
Sorry። በእናት ቀልድ አናውቅም።
እናንተ ልጆች
ሆ ሆ
እንደው መድኃኒዓለም ክብር ምስጋና ይግባ። እናንተ የሰጠኝ
ቅቤ አይወድም።
ቅቤ አትወድም የኔ ቆረቆራ አትወድም አትወድም ትወዳለህ። አሁን ደግሞ ውሃ ሞቅ አደረግና ትጥብ ትላለህ። ምን አባቱ ትታጠባላችሁ። ተባረኩልኝ።
ተኝታለች። እንውጣ።
Hello። እሺ ስማ፣ ሁለት ወዶ አይሆን አንዱን ነው እንጂ መውደድ ያለብህ። ይኸውልህ አንድ እያደረገች ትጠጋግ። ዋናው እሷ ማግኘት ነው ትልቁ ነገር። ምንድን ነው? ስማ፣ ጥፍርህን አስነቅዬ እንደማስቀጠቅጥህ ታውቃለህ? ውሰዱት፣ ውሰዱት! እንዴት እንደማስመልሳችሁ አውቃለሁ።
የራሴን ድርሻ ይዣለሁ። የእናንተን ላምጣላችሁ?
አዎ ሂድ አምጣልን።
እንዴ ኧረ ጆ እንዴ! ኧረ ጆ ኧረ በሚካኤል እንዴ ጓደኛችሁ አይደለሁ እንዴ? ሄዱ። አንዴ ስልክ ላስቸግር።
Hello hello hello።
ዛፓ ጋ ነው ዝጋው።
ይሄ ነው፣ ይሄ ራሱ ነው መኪናው። እንዳትነኩት፣ ያዙት። ታርጋውም ያ ነው። ይሄ ነው፣ ያዙት።
ለምንድን ነው እሱን የዘረፋችሁት?
ሰዓሊውን ያገናኘን እሱ ነው። የሰራንበትን ገንዘብ አልከፍል ሲለን ዘረፍነው።
ሁለት ወንጀል ነው።
እግዚአብሔር ይመስገን ሰላም አድሬያለሁ።
በጣም ይቅርታ አላየሁትም ነበር።
ነይ ነይ እስቲ ወዲህ። ምን ሆነሻል?
ምንም ደክሞኝ ነው።
ውሸት። ያንቺን ፊት እንዲህ ያጨለመው ድካም አይደለም። ሰላም አይደላችሁም አይደል?
ትንሽ።
ይቅርታ አድርጊለታ።
ይቅርታ የሚደረግለት ስራ አይደለም አይሰራው።
ተይ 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 እንጂ ይቅርታ የማያደርግ ይቅር አይባልም እኮ። ይህን ጥፋቱን ይቅር ብትዩ እድሜ ልኩን ይገዛልሻል። ወንድ ልጅ የሴት ራስ ነው፣ ሴት ልጅ ደግሞ አንገት ናት የሚባለው ለዚህ ነው። በፍቅርና በጥበብ እንደፈለግሽ ማዞር ትችያለሽ።
ግራ ገባኝ እኮ።
ነይ ነይ ነይ፣ እዚህ ቁጭ በይ፣ አንድ ተረት ላውራሽ።
ይስጥልኝ።
ጤና ይስጥልኝ።
እባክዎ ለጥያቄ ስለምፈልገው አንዴ ወደ ጣቢያ እንሂድ።
አልገባኝም። ምንድነው ጉዳዩ?
በዚህ መኪና ወንጀል ተሰርቷል ተብሎ ስለተጠረጠረ እንዴ ለጥያቄ እንፈልጎታለን።
No, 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 no። ምናልባት ተሳስታችሁ እንዳይሆን።
የኔ ወንድም አልተሳሳትኩም። እኛ በትክክለኛው መረጃ መሰረት ነው የመጣነው። እባክህ ጣቢያ እንሂድና ነገሩ እዛ ግልጽ ይሆንልናል።
አሁን የምቸኩልበት ትልቅ ጉዳይ ስላለኝ ወደዛ መሄድ አለብኝ።
የኔ ወንድም ያንተንም የኛንም ጊዜ ከምንገል ጣቢያ ሄደን ሁሉ ነገር ግልጽ ቢሆንልህ አይሻልም?
እኛም ታዘን ስለመጣን እባክህ እንሂድ።
Okay ግቡ።
በድሮ ጊዜ ነው። አንድ ሰውዬ አንድ የምታምር ወፍ በእጁ ይዞ ከቶ ሊገላት ሲል ወፏ አፍ አውጥታ እንዲህ አለችው፣ በሕይወትህ በጣም ሊጠቅሙ የሚችሉ ሶስት ምክሮችን ልንገርህ። ሰውየውም እሺ ንገሪኝ አላት። አንደኛ በእጅህ የያዝከውን ነገር እንዳትለቅ፣ ሁለተኛ ባለፈ ነገር እንዳትቆጭ፣ ሶስተኛ ዝም አለች። ንገሪኝ። አይ እንድነግርህ ከፈለግ ልቀቀኝ ትለዋለች። እሱም ለማወቅ ቸኩሎ ይለቃታል። በራ ትሄድና ሶስተኛው የሚነገርህን ምክር በማስተዋል ስማ። በማስተዋል ሰምተህ ቢሆን ኑሮ የመጀመሪያው ምክሬን የያዝከውን አትልቀቅ የሚለውን አትረሳውም ነበር ብላ በረረች። አስተውይ ልጄ፣ አስተውይ።
በጣም ደክሞኛል። በዛ ላይ ማታ ማንቸስተር ተሸንፎ በጣም ቅጥል ብዬ ነው ያደርኩት። ስንት ጎል የሚሆኑ ኳሶችን እንዳመከነ ታውቃለህ? በዛ ላይ ይህች ሚስት ተብዬዋ ዛሬ ያበላችኝ ቁርስ ያልበሰለ ሽሮ ነው መሰለኝ ጨጓራ ውስጥ እየተንተከተከ ነው። በዛ ላይ ይሄ ወንድሜ ጥርሱን አሞታል። ስለዚህ እውነቱን በመንገር ትተባበራለህ።
እውነት ምንድን ነው? ከትላንትና ጀምሮ እውነትና ውሸት ለእኔ ጠፍተውብኛል።
አሁን ወንጀሉን ፈጽመሃል አልፈጸምክም?
No፣ እኔ በህይወቴ ምንም አይነት ወንጀል ፈጽሜ አላውቅም።
እዚህ ግን የመጣበትን ጉዳይ አውቀዋል?
ምንም ነገር አላውቅም።
ተጨማሪ ድካም ቢሆንብኝም ባጭሩ እነግርሃለሁ። በዘረፋና ንብረት በማውደም ወንጀል ተከሰሃል።
እኔ ሁለቱንም አላደረኩም።
የኔ ወንድም፣ እኔ እኮ ድራማ ላይ እንደሚያሳዩት መርማሪዎች ክፍል ውስጥ እየተንገሯደድኩ ጠረጴዛ እየደበደብኩና የጆሮ ታምቡር ላይ እየጮህኩ እውነቱን አውጣ ማለት አያቅተኝም። ግን እንደነገርኩ ነው፣ ተባበረን፣ ደክሞናል።
ይቅርታ አቶ ኢንስፔክተር፣ እኔ ሁለቱንም አላደረኩም።
አቶ ኢንስፔክተር ነው ያልከኝ?
አላልኩም።
አላልኩም። እኔ ታዲያ ከየት አምጥቼ ሰማሁ? አሁን ከደቂቃዎች በፊት አቶ ኢንስፔክተር አላልከኝም? ይሄ ስላንተ ምን ያህል ውሸታምና የማትታመን ሰው መሆንን ያሳያል።
No, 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 no ብዬ ሊሆን ይችላል፣ አስቤበት ላይሆን ይችላል።
እባክህ አቶ ቴዎድሮስ ፈጠን ፈጠን እያልክ ቃልህን እንድትሰጠን እንደ ኤሊ አትጎትትብን። ብዙ ጉዳዮች አሉ።
እባካችሁ እኔ የራሴ በቂ ገቢ ያለኝና ሰውን ቀጥሬ የማስተዳደር ሰው ነኝ። የሰውን ሱቅ ለመዝረፍ፣ ንብረት ለማውደም ምንም አይነት በቂ ምክንያት የለኝም።
ምንድን ነው የምትሰራው?
እ? ዶክተር ነኝ። የጥርስ ዶክተር ነኝ።
ተው እንጂ። ታዲያ መኪና ማታ የት ነበረች?
አሞኝ ሰው ቤት ነው ያደርኩት። መኪናዋንም ሰው ሰፈር ውስጥ ነው ያሳደርኳት። ጧት ስነቃም እዛው ነው ያገኘኋት።
Okay፣ መኪና ተሰርቃለች እያልክ ነው። ምናልባት ከተሰረቀች የሆነ ነገር ታይባታል።
No, no, no፣ ምንም ነገር አላየሁባትም።
አብረሃቸውስ የነበሩት ሰዎች?
ማን ነበር?
ማን ነው? ምን ነው?
ላገባት የነበረችዋ ሚስቴ ወንድም ነኝ ነው የሚለው። ወንድም ያሳጣውና።
እስካሁን የነገርከኝ ነገር እውነት ነው ብዬ በማመንና ብዙ የእናንተን እርዳታ የሚፈልጉ ሰዎች አሉ ብዬ በማመን እለቅሃለሁ። ግን ዋሽተኝ ከሆነና ከደረስኩበት አንድ የጓገለ ሽሮ ሲፈርስ ተሰማኝ። ቀጥል።
እርስዎ ለምን እኛ ጋር መጥተው አይታከሙም?
ሙስና መሆኑ ነው።
No፣ እንደዛ ካሉ ከፍለው መታከም ይችላሉ።
ምን ያህል ነው ዋጋው?
አቅምን ያገናዘበ ነው።
አገልግሎቱስ?
ቀልጣፋ ነው።
የቲቪ ማስታወቂያ ግን አላችሁ?
ለጊዜው የለንም፣ ግን ወደፊት አስበናል።
አይ እኔ እኮ orthodontic dentic ምናምን የሚሉት ቲቪ ላይ ነው ማስታወቂያውን የሰማሁት። እዛ ወስደዋለሁ ብዬ ነበር። ማስታወቂያ ግን ቢኖራችሁ አሪፍ ነበር።
በእርግጠኝነት በአገልግሎታችን ይደሰታሉ።
እንደኛ ማለት ነው።
ሻይ ወይስ ቡና?
አይ አያስፈልገኝም። ቁጭ በል፣ ቁጭ በል፣ ቁጭ በል አልኩህ እኮ ቁጭ በል።
ለስላሳ እንደው እባክዎት የሆነ ኬክ።
ልጅ ፋሲል፣ ልጅ ቴዎድሮስ የለም እንዴ?
የለም ጌታዬ፣ አንድ ጉዳይ ገጥሞት ወጣ ብሎ ነው።
ሀሳቡን ቀየረ እንዴ?
አይ ሀሳቡን አልቀየረም፣ ፕሮግራሙን ነው የቀየረው።
ከዚህ የበለጠ ፕሮግራም ኖሮት? ልጅ ፋሲል በጣም አዝናለሁ። እኔ የተግባር ሰው ነኝ። ከእናንተ ጋር ብዙ ስራ ሰራለሁ ብዬ ነበር ያሰብኩት። በጣም አዝናለሁ ልጅ ፋሲል።
ይኸው ጌታዬ፣ እቺን መልእክት አስቀምጧል።
ምንድን ነው? ልጅ ፋሲል በጣም አዝናለሁ።
ድሮ ትዝ ይልሻል ጆኒ እንዳያየን የምናደርገው ጥረት?
እሱ እድሜ ልኩን በጉልበቱ የሚያስብ ሰው ነው።
ጠጋ አረገ እባክሽ። እሱ ነበር ፍቅራችን ጣፋጭ እንዲሆን ያደረገው። እኔ የማልረሳው የሳምባውን ነው። ስቅ ያለሽ እንዴ? መቼም ከጆኒ ዱላ ሳምባ ሳይሻል አይቀርም።
ይኸው ለዚያ በቃ እሱ አይደል?
እንዴት?
ያስደበደበ እሱ አይደል እንዴ?
ማ ጆኒ?
አዎ፣ ምን ነው በደንብ ቪዲዮን አላየኸውም?
የኛ ጆኒ ጆኒ እንዲያደርግ እዛ ጋር አስቀምጪ።
ምን ላምጣልህ? ሻይ፣ ወተት፣ ጁስ?
ሁሉንም አምጪልኝ፣ ሁሉንም አምጪልኝ።
ምን ሆነሃል ሲስ?
ያው እንግዲህ ቁርስ ብንበላ ደስ ይለኝ ነበር፣ ግን ባለቤቴ የእሷ ጉዳይ ሆኖብኝ ነው።
አይ ችግር የለውም። ቁርስ ለወሬ አይመችም።
እንዴ እኔ ጌታ ልትለቁት ነው? ወንጀለኛ ልትለቁ ነው?
Sorry።
ይቅርታ ወንድሜ፣ ላርምህና ወንጀለኛ አይደለም ተጠርጣሪ ነው። በጥቆማ መሰረት ለጥያቄ ነው የመጣው። ጥያቄ ጠየቅነው። ወንጀሉን እሱ እንዳልፈጸመ አውቀን ልንለቀው ነው። ይኸው ነው። ግን ጉዳይን አንቶ እንከታተላለን።
ራሱ መኪናው የትላንትናው ነው።
አዎ አውቃለሁ። ግን ወንጀል ፈጻሚዎቹ መኪናውን ለዘረፋ ስራ ተጠቅሞበታል ብለን እንገምተናል።
እንደውም ትሳይ አላማርከኝም። አንተ ልንገርህ፣ ይሄ ቦርጭህ ሙጥጥ ያለው ሹጥጥ ያለው የሙስና እንደሆነ ያስታውቃል።
ስርዓት በሐሰት ሰሙ ወንጀል እንደሚያስቀጣ አታውቅም እንዴ? በዛ ላይ የህግ ቦታ እንዳለ እንዳትረሳ።
ሙስና በህጋዊ መንገድ የሚሰራበት ቦታ ማለት ነው። አጋልጣለሁ አንተ ቦርጫ።
እንደተናደድክ ይገባኛል። ከዚህ በኋላ ግን መስመር እያለፍክ ነው። ምስክር አምጣ ተብለህ ማቅረብ አልቻልክም።
ለእኔ ምስክር ማንም የሚሆን የለም። ሁሉም ይጠሉኛል። ስለተዘረፍኩ ምን ያህል ደስ እንዳላችሁ አታይም? አንተ ምን ሰርተህ ልትበላ ነው? ምስክር እንኳን መፈለግ ያቅትሃል። እነዚህ ቆሻሾች ልክ እንዳንተ ናቸው። አንተም አሁን እሱ ቦርጭህን በሙስና ስለሞላልህ በነጻ አትለቀው ነው። አጋልጬ ይህንን ቦርጭህን ደግሞ አስተነፍስልሃለሁ።
እስካሁን ተናዳሃል ብዬ ዝም ብያለሁ። ከዚህ በኋላ ግን ሙሰኛ ብትለኝ እርምጃ ወስዳለሁ።
የኔ ወንድም ምናልባት ተጎድተህ ሊሆን ይችላል፣ ግን ሰውን እንደዚህ መናገር ተገቢ አይደለም።
ዘበል ለዛዛ አንተም አንተም አንተ ቦርጫም ሙሰኛ ሁላ።
Sorry።
ለአንተ የሚሆን ጉልበት የለኝም። ሳጅን እንዳይወጣ አስገቡት።
እንዳይወጣ አለ። አዝናለሁ።
ህግ አለ፣ አጋልጠሃለሁ። Hello።
ጆኒ ነው እንዲደበድበኝ ያደረገው።
እና እኔ ምን አቅልሃለሁ? እኔም እኮ እንዳንተ ነው የሆንኩት። በአንተ ጦስ እኔም ታስሬያለሁ፣ እዛው ነኝ ያለሁ።
ደግሞ ምን ላድርግ ትለኛለህ? ግድ የለም ቆይ እንገናኛለን። እሺ እሺ።
ምን እያደረግክ ነው?
ምትዬ አጠገቤ አንቺ ስላለሽ ነው ስለሚሰማኝ።
ገና 2-3 ቀን እኮ መተኛት አለብን።
ግድ የለም እትዬ፣ ታውቂ ሆስፒታል እንደማልሆን።
ምን ሆነሃል? ተቀይመህ? የጆኒን ጠባይ ታውቀው የለ ሁሌ እኮ እንደዚህ ነው።
ምንም ችግር የለውም። እኔ እሱን ብያለሁ። የትንሽ ጉዳይ ስላለብኝ።
ይቅርታ፣ ይሄ የታካሚ ክፍል ነው። ምን ፈልጋችሁ ነው?
አቶ ሲሳይ አበራ።
አዎ።
እባክህ አንድ ጥያቄ ስለምፈልግ
ምንድን ነው ሲስ?
ጥያቄ ስለምፈልግ ወደ ጣቢያ እንሂድ።
በጣም ይቅርታ።
ምንድን ነው ሲሳይ? ምንድን ነው? ድጋሚ ዋሽተኸኝ ነው?
በጣም ይቅርታ።
አንተ አረመኔ! አየህ፣ እውነት ተደብቃ አትቀርም። እውነት አንተ እንደምትስላት abstract ስዕል ምስጢራዊ ልታረጋት አትችልም። አየህ፣
መክሰስም ትችላለህ አቶ ቴዎድሮስ፣ ማስረጃ አለ።
እኔ እሱን አልከሰውም። ህሊና ካለህ ህሊና ይክሰስህ። ክላሰርና ሉክ በተወደደበት ጊዜ ለአንተ ክላሰርና ሉክ አላባክንም። አዝናለሁ። ይቅርታ፣ ጉዳይ ስላለኝ ነው መሄድ አለብኝ።
አሁን እንዴት ብዬ ነው ቴዲን የማየው?
ሁለተኛው ምክሬ ምንድን ነው የሚለው?
ባለፈ ነገር አትቆጭ።
በጣም ጥሩ። ታዲያ እዚህ ምን ትሰሪያለሽ?
በእጅ የያዝኩትን ለቀቅኩታ።
አልረፈደም። ተነሽ፣ ተነሽ፣ ሂጂ፣ ተነሽ፣ ሂጂ፣ ሂጂ።
Hello፣
ይቅርታ፣ ይሄ የቴዲ ስልክ አይደለም?
አዎ፣ ቴዲ ቀለበት በማድረግ ላይ ነው።
ምን?
እንኳን ደስ አለ ለማለት ከሆነ እነግርልሻለሁ።
ይቅርታ፣ አንተም አለበል።
እኔ የሚስቱ ወንድም ጓደኛ ነኝ።
እሺ፣ አመሰግናለሁ።
ጣጣ የለውም። አብሽር። እንሂድ እንሂድ እንሂዳ እንሂድ እንሂድ።
ምንድን ነው?
ምንም አይደለም።
ምንም አይነት ተንኮል አልሰራችሁም?
ምንም አይነት ተንኮል አልሰራንም። እመነን። እንሂድ።
Okay።
ይኸውልሽ መትዬ፣ እውነት መሆኑን ከራሱ አረጋግጪ። መቼም በዚህ ፍጥነት ያስቀመጣት ሙሽራ አትኖረውም። ተሟዘዘብሽም ምናለሽም የሚሻልሽ ያኛው ነው። የለመድሽው ይሻልሻል።
እሺ፣ አሁን ምን ብዬ ነው የማወራው? ይሄስ እውነት መሆኑን በምን እርግጠኛ መሆን እችላለሁ?
ወንዶች ፍቅራቸው አይናቸው ላይ ነው ትይኛል ነበረ።
አንቺን መካሪ እኔን ተመካሪ ያደረገኝ አምላክ ያውቃል።
ሁሉንም ያስተማርሽኝ አንቺ ነሽ መትዬ።
Honey.
Yeah baby. መትዬ፣ ይኸውልሽ እኔ ነግሬሻለሁ። ሂደሽ አሁኑኑ ብታገኙ ይሻልሻል። እኔ በጣም ከባድ ስራ ላይ ነኝ።
ጤና ይስጥልኝ ጌታዬ፣ እንዴት ዋሉ?
ጤና ይስጥልኝ፣ እንደምን ዋላችሁ? አረፍ በሉ።
አይ ጌታዬ፣ የመጣንበት ጉዳይ ዳር ሳይደርስ አንቀመጥም ጌታዬ።
ምን እግር ጣላችሁ?
በጨዋነት ወግ ያሳደጓትን ልጆ መታሰቢያ ኃይሉን።
ምን ነው አንተ እንደ ገለባ ቀለልከኝ።
ይቅርታ ይቅርታ ጌታዬ፣ ፊታውራሪ ኃይሉ ለልጃችን ለቴዎድሮስ መስፍን ልጆን ለመለመን ነው የመጣ ነው ጌታዬ።
እንዴት ነው ታዲያ ልጁ ይወዳታል?
አይ አይወዳትም።
ምን?
ከመውደድ በላይ ነው ለእሷ ያለው ፍቅር ከመውደድ በላይ ነው። በጣም ነው የሚያፈቅራት። ህይወቱን አሳልፎ የሰጣት ነው። ከእሷም ህይወት አልፎ ደግሞ ከእሱም ህይወት እኛም ጊዜያችንን ስራችንን ትተን ይኸው ደጅ ለመጥናት የመጣ ነው ጌታዬ።
እንግዲህ ይሄንን ለማረጋገጥ ከ1 እስከ 3 እስክቆጥር ድረስ ከመጣ ልጃችንን እንሰጠዋለን። 1፣ 2፣ 3።
አቤት አቤት።
በለጠ።
ዝም ብሎ ዘው ይላል እንዴ?
ጤና ይስጥልኝ ጋሼ። ጤና ይስጥልኝ ጋሼ ፊት አውራሪ።
ምን ነው አንተ?
ጤና ይስጥልኝ ፊት አውራሪ።
ልጃችንን እንደምትወዳት በእርግጥ አረጋግጠናል። እኛም ፈቅደን ሰጥተንሃል።
አመሰግናለሁ።
ተነስ አንተ። ይሄ የግራጫ የነጭ መርመጥመጥ ፊት አውራሪ ቤት አይሰራም። አንተ በወጉን።
እሺ።
ይኸውልህ እኛ ልጃችንን አምነን ፈቅደን ሰጥተንሃል። እኛ ከሰጠን ፈቀድን ማለት ነው። መንበርከክም ማጎንበስም አይገባህም። ይሄ ኢትዮጵያዊ ወግ ነው። እሺ እንደ ሀበሻ ሁን።
አመሰግናለሁ ፊት አውራሪ።
ከዛ በፊት አንድ የማይረባ ልጅ አለኝ። ለእሱ ይቅርታ እንድታረጉለት እፈልጋለሁ።
እሺ እሺ።
ይቅርታ። ይቅርታ መትዬ፣ ያው እኔን ታውቂኛለሽ አይደል? ይቅርታ አድርጊልኝ። ከዚህ የበለጠ ምንም ማድረግ አልቻልኩም። ቢሆን ደስ ይለኝ ነበር።
አባዬን የሚያስደስተውን ነገር ካደረግክ እኔንም ታስደስተኛለህ ብዬሃለሁ። አድርገኸዋል። እወድሃለሁ ወንድሜ።
ይቅርታ ፊት አውራሪ፣ ሌላም ነገር ሳይመጣብኝ ይህችን ነገር ቶሎ ላጥልቃት። ጆኒ፣ አሁን ለቁም ነገር እንደተፈጠርክ አረጋግጫለሁ። አለበለዚያ በቦምብ።